በአይኑ አይቷት ነው የተመለሰው። በአይኑ አይቷት እንዴት እንደሆነ በኋላ ይነግራቸዋል።
አመሰግናለሁ። እንኳን ደህና መጣችሁ። ይህንንም እድል ስላገኘው በጣም ደስ ብሎኛል። አብዛኛው በሚዲያ አሁን ትምህርት ቤት ገብቼ ከተማርኩኝ 4 ዓመት አልፎኛል። እቤት ቁጭ ብዬ የሚያስተምሩኝን አብዛኞቹን መምህራን ፊት ለፊት ቁጭ ብሎ ስላገኘው በጣም ደስ ብሎኛል። እንኳን ደህና መጣችሁ። ህይወት በየጊዜው ይለዋወጣል። ትናንት የነበረው ነገር ዛሬ አይኖርም። ዛሬ ያለው ነገር ደግሞ ነገ አይኖርም። ከ4 ዓመት በፊት እኔም እንደ እናንተ ቁጭ ብዬ ፕሮግራም እከታተል ነበረ። ቅድም በፍቃዱ ሲናገር እንደሰማችሁት 35 ሚሊዮን ብር ሆቴሉን የሸጠ አንድ ሰው 3 ሚሊዮን ብር ላለመክፈል ክስ ስለመሰረትንበት የመንግስት ግብር ከ35 ሚሊዮኑ 3 ሚሊዮን ላለመክፈል በተኮሰብን ጥይት ጓደኛዬ ዳንኤል ዋለልኝ ህይወቱን ሲያጣ እኔ ደግሞ አሁን ባለሁበት ሁኔታ ለመሆን ተገድጃለሁ። ያ እንግዲህ 4 ዓመት አልፎታል። እኛ ማን እኛ ነን በሚል ርዕስ ንግግር እንዳደርግ ስጋበዝ ከዚህ ከኔ በጣም ጠባብ ግን ደግሞ ለማሳየት እና ማሳያ ለማድረግ በጣም ከሚቀለው ነገር ለመነሳት ሞክራለሁ። 35 ሚሊዮን ብር ይዞ ከዛች ላይ 3 ሚሊዮን ላለመክፈል ሰው ስለሚገድል ሰው ስናስብ በጣም የሩቅ የኛ የማይመስለን በጣም የተረገመ አድርገን እናስባለን። ግን ደግሞ የኛው የህብረተሰባችን አንድ ክፍል ነው። አንዳንድ ጊዜ ራስ ወዳድነት ሲበዛ፣ ስግብግብነት ሲበዛ፣ እኔ ብቻ ይድላኝ፣ እኔ ብቻ ላግኝ ማለት ሲበዛ እና ለሌላው ስሜት ሲታጣ ጭካኔ የት ድረስ ይደርሳል የሚለውን ማሳያ ይሆናል። ስለዚህ እኛ ጨካኞች ነን ማለት ነው። ለእኔ አሁን ሰው ስለሚባለው የሚኖረኝ picture ምን አይነት ይመስላችኋል? በጣም ንፉግ፣ በጣም ጨካኝ፣ የሚገድለኝ፣ የሚያጠፋኝ። ይሄንን picture ቢይዝ ስህተት ይሆናል? በቃ ሰው ማለት ራስ ወዳድ ነው። ሰው ማለት ገዳይ ነው። ሰው ማለት ለሰው የማያዝን ነው። ሰው ማለት ህይወቱን ለማሸነፍ የሚሮጥን ወጣት የሚቀጭ ነው። የተተኮሰው ጥይት በቀጥታ ያገኘኝ አንገቴ ላይ ነው እና ከአምስተኛ ደረጃ ነው ወደ ታች የወደኩት። ያ የመታኝ ሰው እኔን መጥቶ ሲሮጥ አየዋለሁ፣ ግን ተነስቼ ልከተለው አልችልም። በዚያ በወደኩበት ቦታ ሮጠው መጥተው ያነሱኝ ደግሞ የማላውቃቸው ሰዎች ናቸው። ብዙ ደም እየፈሰሰኝ ነው። ምንድነው አላሉ፣ አልተጸየፉም። ቶሎ ብለው ከመሬት አፋፍሰው አንስተው ተሸክመው ወደ ሆስፒታል አደረሱ። ምንም አልጠየቁም። በቃ የወደቀው አንድ ሰው ነው። ሐኪም ቤት ከደረሱኝ በኋላ የተቀበሉኝ ሐኪሞች ደግሞ፣ ነርሶች ደግሞ፣ የሆስፒታሉ ሰራተኞች፣ ሌሎች ሰዎች ደግሞ ነፍሳቸውን ሰጥተው ተረባርበው ያላቸውን ሁሉ ከፍለው እኔ እንድድን ሕይወቴ እንድትተርፍ ዋጋ ከፈሉ። እነዚህ ደጋግ ሰዎች የኛ ማሳያዎች ናቸው። እኛ ደግ ነን ማለት ነው። እንወዳለን፣ ዋጋ እንከፍላለን። ሰው እንዲድን፣ የሰው ሕይወት እንዲተርፍ ዋጋ እንከፍላለን። ሆስፒታል ስደርስ አንድ ሐኪም እንዳየኝ ተሸክሞ አውርዶ አልጋ ላይ አስተኝቶ ልብሴን አውልቆ የነበረውን ደም በእጁ ጠርጎ እምባዬን ጠርጎ እየተመላለሰ አይዞ ዳጊ ትተርፋለህ፣ ምንም አትሆንም፣ በሕይወት ትቆያለህ፣ በርታ፣ የቻልነውን እናደርግልሃለን፣ ከጎንህ ነን ይለኝ ነበር። ውጪ ወጥቶ ያለ እናት ያሳደገኝን አባቴን አይዞት ይል ነበር። እህቴን፣ እናቴን፣ ወንድሞቼ አይዟችሁ ከጎናችሁ ነን ይል ነበር። ይሄ ሐኪም ሙያው ግዴታው ስለሆነ ሳይሆን ሰብዕናው ገፍቶ ይህንን ያደርግ ነበር። በየቀኑ ያጽናናኝ ነበር። ደግሞ ሌላ ሐኪም ነበር። እውነተኛ ታሪክ ነው የምነግራችሁ። ተኝቼ ሌሊት 11 ሰዓት ተኩል ወይም 12 ሰዓት ገደማ ወደ አልጋ የመጣና ሌላ ሐኪም ነው የምላችሁ፣ ዳጊ ተኝቷል እንዴ ሲል ሰማሁኝ እና ቶሎ ነቃሁ። ምክንያቱም በዛ ሰዓት ተአምር እየጠበኩ ነው ያለሁት። ተስፋ ቆርጦ ጨለማ ውጦት ለተቀመጠ ሰው አቆላምጦ የሚጠራው ሰው ሲገኝ በጣም ደስ ይላል። በኋላ ነቃሁኝና ቀና ብዬ አይኑን አየሁት። ፀጉሬን እያሻሸ ዳጊ እንዴት ነህ አለኝ። አለሁ። By the way እተርፋለሁ ብለህ እንዳታስብ እሺ አለኝ። በጣም የደነገጥኩት። ትናንትናም ለ father ነግሬያቸዋለሁ። እንዲህ እንደ ድሮ ቆሜ እሄዳለሁ እድናለሁ ብለህ ተስፋ እንዳታደርግ፣ አይሆንም። Maybe በላይኛው ዓለም ከሆነልህ ሊሆን ይችላል። እነዚህ ሁለት ዶክተሮች እኔና እናንተ ነን። ተስፋ የምንዘራ፣ የሰውን ሕይወት የምንቀጥል፣ በጨለመው የሰው ሕይወት ላይ ብርሃን የምንለኩስ እኛ ነን። አጥንት በሌለው ምላሳችን አጥንት የምንቆርጠው እኛው ነን። ሕይወት ከግዴታ ወደ ነፃነት ነው የምትሄደው። ፍጠረን ሳንል ተፈጥረን ሊሆን ይችላል። ወንድ ልሁን ሴት ልሁን፣ እዚህ ልኑር እዚያ ልኑር የሚል ነፃነት ሳይኖረን ተወልደን ሊሆን ይችላል። ከዛ በኋላ ግን የሚኖረው ነገር ሁሉ የኛ ምርጫ ነው የሚሆነው። ጠንካራና ደካማ ሰብዕናም ላይ ስንመጣ የማንበገር፣ የማንሸነፍ፣ እንደ ብረት በእሳት ተፈትነን የምናልፈው ያ ሰብዕና ያለን እኛ ነን። በሌላ በኩል ደግሞ ትንሽ ነገር ሲነካ ፍርስርስ ብለን ወድቀን መቆም የማንችል የምንሆነው እኛ። ስለዚህ ህይወት የምርጫ ጉዳይ ከሆነ ደግ መሆን፣ መልካም መሆን፣ የሰውን ህይወት ነፃ ለማውጣት መጣር፣ የአንድ ሰው መልካም መሆን ሲደመር የሌላ ሰው መልካም መሆን ሲደመር የሌላ ሰው ጥሩ መሆን ብዙ ጥሩ ሰዎችን ይፈጥራል። ብዙ ጥሩ ሰዎች ደግሞ ብዙ ጥሩ አገር ያላትን፣ ብዙ ጥሩ ህዝብ ያላትን ሀገር ትፈጥራለች። በጣም ጠባብ ከሆነው ምሳሌ ተነስቼ እንደ ሀገር ደግሞ እኛን ለመሳል አንድ ምሳሌ ብጠቅስ መልእክቴን ያጎላልኛል ብዬ አስባለሁ።
ሰውየው ቢሮ ላይ ቁጭ ብሎ ብዙ ስራዎችን ሲሰራ ቆየና ስለመሸበትና ስራውን ማጠናቀቅ ስላልቻለ ስራውን ሰብስቦ ወረቀቶቹ ወደ ቤቱ ይዞ ሄደ። ጠረጴዛው ላይ አስቀምጦ መስራት ሲጀምር አንድ ችግር መጣ። የ5 ዓመቱ ሕፃን ልጁ እየረበሸ ያስቸግራል። ያው ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። አንዱን ወረቀት ይነካበታል፣ ያንን ሲያስጥለው ሌላኛውን ወረቀት ይነካበታል፣ ያኛውን ሲያስጥለው ሌላኛውን ወረቀት ይነካበታል። መጨረሻ ላይ አንድ ዘዴ መጣለት። ልጁን በሆነ ስራ busy ቢያደርገው እሱ ስራውን መስራት ይችላል። ስለዚህ ካሉት ወረቀቶች ውስጥ ሲያገላብጥ የኢትዮጵያ ካርታ ያለበትን አንድ ወረቀት አገኘና ለአራት ለአምስት ቀዳደደው። ቀዳደደውና ሕፃኑን ጠርቶ "Baby ና እዚህ ጋር ቁጭ በልና የኢትዮጵያን ካርታ ገጣጥም" ብሎ ሰጠው። ሕፃኑ ተቀብሎ መስራት ሲጀምር ተገላገልኩ አለና ሰውየው ወደ ስራው ገባ። ግን አልተሳካለትም። ሕፃኑ በ5 ደቂቃ ውስጥ አባዬ ጨርሻለሁ ብሎ መጣ። እስቲ የታለ ብሎ ከሕፃኑ ተቀብሎ ሲመለከተው ሕፃኑ በትክክል የኢትዮጵያን ካርታ ገጣጥሞ ነው የሰራው። በኋላ ደንግጦ አቡሽ አንተ ትምህርት ቤት አልገባህም፣ ስለ ካርታ እንዴት አወቅህ ሲለው፣ አይ አባዬ አንተ ያላየኸው ነገር አለ። ከካርታው ጀርባ የሰው ምስል ነበር። እኔ ስለ ካርታ ባላቅም ስለ ሰው አውቃለሁ። ስለዚህ ከኋላ ዞር አዙሬ ሰውየውን አስተካክዬ ስገጥመው ሀገሪቷ ተስተካክላ ተገጣጠመች። አባትየው ለካስ ሰው ሲስተካከል ነው ሀገር የሚስተካከለው አለ። እኔ ስስተካከል፣ ከዚህ ውስጥ አንድ ሰው ሲስተካከል፣ ሌላ ሰው ሲስተካከል፣ አራት አምስት ሰው ሲስተካከል ሀገርም እየተስተካከለ ይሄዳል። ስለዚህ የምንመርጠውን በጎ ነገር፣ የምናስበውን፣ እኛ ነን የምንለውን አንድ የተለየ ማንነት ይዞ ለማደግ እንደ መፍትሄ ሁለት ሶስት ነጥቦችን ላስቀምጥና ልጨርስ። የመጀመሪያው ነገር እንደ ግልም እንደ ብዙም እያጣን ያለነው ነገር ነገሮችን ከሌላ ሰው አቅጣጫ ማየት ነው። ቅድም መርሃ ግብር መሪው ለጌዲዮ ሕዝቦች እርዳታ ስለሰበሰበልን ስለ ታማኝ ሲነግረን ነበር። ይሄ ደግ መሆን ብቻ ሳይሆን ችግሮችን ከዛ ሰው አቅጣጫ ሆኖ ማየትን ይጠይቃል። ሳይርብ ግን በዛ ሰው ቦታ ሆኖ መራብ፣ ሳይጠማ በዛ ሰው ቦታ ሆኖ መጠማት። ስለዚህ ነገሮችን ከዚያ ከሌላው ሕዝብ፣ ከሌላው ሰው፣ ከሚያናግረን ከሚያዋራን ሰው አቅጣጫ ማየት ከቻለ ምናልባትም ግጭቶችን ለማስወገድ እንችላለን ብዬ አስባለሁ። ሁለተኛው ነገር እንደ ግል ማሰብ፣ የግል ጭንቅላት የተሰጠን እንደ ግል ለማሰብ፣ እንደ ግል ለመበርታት፣ እንደ ግል ለመጠንከር፣ እንደ ግል አስቦ በጎ ለመሆን። ያው አንዳንዴ sometimes mass is stupid ይባላል እና እንደ ብዙ እያሰቡ መንቀሳቀስ አንዳንዴ ከጥቅሙ ጉዳቱ የሚያመዝንበታል። እውነት ነው። ብዙ ሰዎች ተሰብስበው ተመሳሳይ ሀሳብ የሚያመጡት ቀድመው ግን እንደ ግል ሲያስቡና ሲወስኑ። በመጨረሻ ሰውየው ሞቶ ፈጣሪው ፊት ቀረበና ሁለት እጆቹን አንስቶ ይኸው ፈጣሪ እጆቼን እያቸው፣ አልገደሉም፣ አልበደሉም፣ አላጠፉም፣ አልሰረቁም፣ እጆቼ ንጹህ ናቸው አለ። ፈጣሪውም አየውና እውነት ነው አልገደልክም፣ አላጠፋህም፣ እጆች ንጹህ ናቸው፣ ግን የበጎ ስራው ውበት የላቸውም። አለማጥፋት እንጂ በጎ በማድረግ ደግሞ አልተዋቡም አሉ። አገር እንድትጠፋ፣ አገር እንድትተረማመስ፣ እንዳትረጋጋ አለማድረጋችን ብቻውን በቂ አይደለም። እንድትረጋጋና ክፉ እንዲስተካከል ማድረግ ደግሞ ተጨማሪ ከኛ የሚጠበቅ። በዚህ ዓለም ላይ ለመውደቅ ብዙ መልፋት አይጠበቅም። ግራቪቲ ብቻውን ጎትቶ ይጥላል። በቂ ለመነሳት ነው፣ ለመቆም ነው። ለመቆም ብቻ አይደለም፣ ሌላውንም ለማቆምም ነው አቅም የሚያስፈልገው። እኔ ከበረታው እናንተ ካበረታችሁ፣ እኔ ደግሞ ባለኝ ነገር እናንተን ማጠንከር ከቻልኩ ተያይዘን መበልጸግ፣ ተያይዘን ጥሩ መሆን፣ ተያይዘን በጎ መሆን እንችላለን። ብዙ ነገር ማሸነፍ እንችላለን። አመሰግናለሁ።
እኛው ነን ስንል በምክንያት ልቅነት ነውና ዳግማዊን በጣም እናመሰግናለን።